ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ያው የታወቀ ነው። ሰላም ነው ሁሉ ነገር እ አለን አለን። እና እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ። ሁላችሁም በያላችሁበት ሰላም ተይድረሳችሁ። ፉን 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 በሉ። Anyways እስቲ ጂጂ ኪያን ካለች ብጠሩልኝ ደስ ይለኛል። እንግዲህ እኔ እንግዲህ ቋሚ ጠላት የለኝም፣ ቋሚ ወዳጅ የለኝም። የምታውቁት ጉዳይ ነው። ቋሚ ወዳጅ ቋሚ ጠላት የለኝም። የሆነች ነገር እስካቦኛ ላለው አንተ ትንፈራፈራለህ። ከዛ በኋላ ነገሮች ሲስተካከሉ ደግሞ ትካባለህ። የስራው ጸባይ ነው እና አንድን ሰው ወቀስከው ማለት መጥፎ ሰው ነው ማለት አይደለም። መወቀስ ባለበት ጊዜ ትወቅሰዋለህ። ጥሩ ሲሰራ ደግሞ ጥሩ ትለዋለህ። ልክ ልጆቻችንን ስናሳድግ እኔ ልጄን ማየ ስታጠፋ ወቅሳታለሁ። ጥሩ ስትሰራ ደግሞ ቃላት መጥፎ ነው በአናት ተተከል እልሃለሁ። ተግባብተናል። ቃላት መጥፎ ነው እንዴ? ቃላት ሽጉጥ ከመሰለ ሽጉጥ ይደቅንብህና እናወራለን። ተግባባን። ስለዚህ ከነበረን ትዝታዎች ነው የምንጀምረው። እንዴት ጂጂኪያ እንደመጣች፣ እንዴት ሰርጋ ሊያን፣ by the way የሊያን show ዱቄት ያገባችው ጂጂኪያ እንደሆነች ነው የምነግራችሁ። ቀውጣው መጣ። ሊያ ስድብ አትችልም ምናምን ምናምን። አንድ ቀን ወቅጬ ወቅጬ ልይቾን ሂደው ከጨዋታ ውጭ ካረኩ በኋላ ጂጂ ኪያ ከቻሳለች። ጂጂ በኃይለኛው ነው የመጣችው እና ድርምስምስምስ ብላ የይገባኛል ቦታዋን ይዛለች። የይገባኛል ቦታዋን ይዛ ብቻ ተጀምሮ ነበር ቀወጣው። እሷም ትቀውጣለች፣ እኔም ቀውጣለሁ፣ እያንዳንዱ ይቀውጣል። ግን በትልቅ ቅወጣ ትወና ላይ እኔና ጂጂ ነበረን ቦታውን የያዝነው ማለት ነው። እሷ ጸሐፊ ናት፣ የፌስቡክ ጸሐፊ ናት። ጂጂ በጣም ትችል ትጽፋለች። ጂጂና እኔ ነን ያለ ነው ያለ GoFundMe አለ የተባለ ሚዲያ የዮኒ ማኛ ሚዲያና እና የጂጂኪያ ሚዲያ ነው ያለው። አለ የተባለ እና ደሩ ዘሃረሩ ሶስት ሚዲያዎች አለ የተባለ አለኝታ ከማንም ሚዲያ የበለጠ የዮኒ ማኛ፣ የጂጂኪያ፣ ደሩ ዘሃረሩ GoFundMe ስንል ያለ እናንተ እርዳታ የለንም፣ ጣል ጣል አርጉልን፣ ጠብ ጠብ አርጉልን ሳንል በራሳችን mood ተንቀሳቅሰን ጥሩ ነገር የሰራ ነው። በጥሩም በመጥፎ I don't care፣ በጥሩም በመጥፎ ዮኒ ማኛ፣ ጂጂኪያ፣ ደሩ ዘሃረሩ አከተመ። So ወደ ጉዳያችን እንገባለን። የእኔና የጂጂ የተጀመረው I don't know honestly። እኔ ብዙም ከበፊትም ብዙ የምትከብደኝ ሰው አይደለች። መብቷ ነው፣ ተናግራ ትወርዳለች። ያዘው ቀቅለው ብላው ቁረጠው ምናምን እኛ የለመድነው ያንን ነው። ኢትዮጵያ ውስጥ እኮ plane ስራልኝ የሚል የለም። ትምህርት ቤት ኮሌጅ ልልኝ የሚል የለም። ፍለጠው በደፋ እንደው በወጣበት ያስቀር አንተ ዱቄት ስትባል ነው የምታድገው። እያንዳንዳችን ማለት ነው። እውነቴን ነው ስንባል ነው ያደግነው። እና ወደፊት አሁን ለምሳሌ እዚህ ሀገር ነጮች በእርግጠኝነት ኮሌጅ እንደሚመረቁ confidence ኖሯቸው ነው የሚያወሩት። በእርግጠኝነት እንደዛ አይነት ማንነት ይዘን አልመጣንም። የአበሻ ማንነት ጨዋ ነው ምናምን። እስቲ ተው ተው፣ እሷ ትቅር ትቅር እና ያንን ነው ሰው የጂጂ ከንዴቱ በስተጀርባ ያለውን ማየት ነው። ከዮኒ ማኛ ሲናደድ ምንድን ነው ያናደደው ብሎ ማየት ነው መጀመሪያ። እንዴ ከኛ የበለጠ የተሰደበ የለም in the world። በኢትዮጵያ ታሪክ እንደ ዮኒ ማኛና እንደ ጂጂ ኪያ የተሰደበ የለም። ግን at the end of the day እኔና እሷም ክፉ ብንነጋገርም፣ ክፉ የምልህ እኔ እፎግራለሁ። በጣም ነው መስቀው፣ እጫወተዋለሁ ጨዋታው። አንቺ ዝሆን እያልኩ ውቅጥ ነበር ማረጋት። የምታዩት ጉዳይ ነው። ሳስቅባት ሳላግጥባት የነበርኩ ሰው ነኝ። እሷም አትመረኝም።
እሷ እንዲያውም ያለችው ካሳቁኝ ነገሮች አይቼዋለሁ እኮ የዮኒ ማኛን ሸቀጥ አለች። አይቼዋለሁ፣ ጢኒጥዬ ነው ጢኒጥ። ካሳቁኝ ቀልዶቿ መካከል አይቼዋለሁ ዮኒ ማኛን አይቼዋለሁ ሲገለበጥ ሳየው አለች፣ ጢኒጥዬ ነው ቆይቺን ነው የምታክለው ማለቷ እኔ ተመችቶኛል። እቃዬም ፖለቲካ ሆነ እንዴ ብዬ በዛ ሰዓት ስስቅ ነበረ። ለምን ምንም ሻቀጤ እያልኩ እንደ ቶሌ ሊቀሴ ጋር ልምጣልሽ እንዴ? ሸቀጤ ሊዩት ማንንም ሞዴል ይጠብሳል እያልኩ ልውረግረግ እንዴ? እኔ ለሚስቴ ከበቂ በላይ ነው እናትዬ። 12 ዓመት ጥጃት አለው ሚስቴን። 12 ዓመት ሚስቴ ፏፏ ብላ የምትኖርበት ነው የእኔ ሸቀጥ ለሚስቴ ማለት ነው። I don't know about the rest ግን እያልኩልሽ እኔ ቶሎ ሳልሆንልሽ እንዴ ወጥቼ ሞዴል አገባበታለሁ እያልኩ ልበጥረቅ? ተይ ጂጂ፣ እሱን ተፋቺ። እሱ ጉዳይ በጣም አስቆኛል ካለቺ ንግግሮች በሙሉ አንድ አሮጌ መስታወት አለው ቤት ውስጥ ሰቅሎ ድሮ ድሮ አለች። እኔን ብዙ መናገር አትወድም እና በሶፋዬ ሶፋዬ እኮ ቤተ መንግስት ገብቷል። ታሪከኛ ሶፋ ነው። ስሚ እንትና ማን ነው ጀዋር መሐመድ ላፕቶፕ ይዞ ነው የገባው አይደል? ይኸው ላፕቶፕ የታገልኩበት ብሎ እኔን ሶፋዬን ነው ማስረክበው ሀገር ቤት ስገባ። ሶፋዬን በስነ ስርዓት ይኸው እዚህ ላይ ቁጭ ብዬ የታገልኩበትን ይህን ሶፋ ይኸው ብዬ አስረክባለሁ። እና ታሪካዊ ሶፋ ነው ይሄ፣ በጣም ታሪክ ያለው ሶፋ ነው። በሶፋ አትምጪብኝ። ይህቺን ነገር ነው በስርዓቱ ለማለት የምፈልገው። እና አንዳንዴ እና የኛ ሰው በጣም ደስ የሚል እነሱ ሲሰድቡ ምንም ችግር የለውም። በ comment ሲያጥረገርጉ በቪዲዮ ወጥተው ሲሰድቡ ምንም ችግር የለውም። ወይ ጂጂ ወይ ዮኒ ማኛ ሲሳደብ ግን ችግር ነው፣ ሀገር ይናወጣል። ልዩነቱ ያ ነው። አያችሁ፣ እናንተ በ comment ባትሰድቡን፣ በውስጥ message ባትሰድቡን እኛ የመሳደብ አራራ የለንም። እኔ እንዲያውም ፍቅር ይመቸኛል፣ ጨዋታ ጨዋታ ነው የምወደው። እመቤቴን ጂጂም ጨዋታ ትወዳለች። ይዋት ጨዋታ ላይ ነው ያለችው። ስለዚህ ይቅርታሽ ተመችቶኛል። ይቅርታ ጠይቃኛለች። እመቤቴን እንደተሳደብኩት ቢሆን እኔ ይቅርታ አይገባኝም ከጂጂ honestly አጥረግርጊያታል። Mood የመጨረሻ ይዤባታል። ይቅርታ አይገባኝም። ጂጂ ለመጀመሪያ ጊዜ ይቅርታ የጠየቀችው ዮኒ ማኛ ነው። Understand አድርጋኛለች ማለት ነው። ስለዚህ የትልቅነቷን ነው ለእኔ ለሌላው አይመለከ አጥረግርጊው። ሌላውን ከኔ ጋር ነው የተነጋገርሽው። ዮኒ ማኛን ይቅርታ ብለሻል። ይሄ ማንነት ደግሞ ለእኔ የሚያሳየኝ አንቺ ጥሩ ነው። ነገ ልንጣላ እንችላለን። I don't care ግን ስላልሽ ይቅርታ ይቅርታ እኔ እግዚአብሔር አምላክ የመጨረሻ በአበሻ ይቅርታ ማለት ብትገደል እንትን የምትለው ነው። በአበሻ ብዙዎቹ ይቅርታ ሲጠይቁ አይቻላቅ ሲያጠፉ ሁልጊዜ ተደግፈው ሁልጊዜ ምክንያት ፈጥረው ሁልጊዜ ምን ብለው መኖር የሚፈልጉ ሰዎች ናቸውና ጂጂ ለመጀመሪያ ጊዜ እኔን ይቅርታ መጠየቋ እኔ በጣም እንዳደንቃት ነው ያደረገኝ። እንዳደንቃት እኔም አጥፍቻለሁ። I'm not perfect፣ አጥፍቻለሁ፣ ተናግሬሻለሁ። ግን አንድ ቀንም ሳምሪዬን ፋኑን የተናገርኩበት ጊዜ የለም። I respect them። የልጆች ፍቅር በጣም ነው የምወደው። እየነገርኩሽ ነው። ልጄ ማያዬ ስታድግ እንደ ፋኑ አይነት ጨዋ ወንድ ብታገኝ እኔ ደስተኛ ነኝ። እመቤቴ እንዴ በእነሱ እድሜ ያለው ወንድ እኮ ነፍስዬ በአንድ ሴት ሊቀመጥ ኧረ የማይሆን ነገር በአንድ ሴት በእነሱ በሁለቱም በአሁን ባለው ዘመን በእነሱ እድሜ በፋኑና በሳምሪ እድሜ ያሉ ጎረምሶች ስንት ቦታ ነው የሚደርሱት? ራሳቸውን ችለው ተፋቅረው መኖራቸው ያ ትምህርት ነው ለወጣቱ የሚሆነው። ብዙ ሰው ይወዳቸዋል።
ልጅሽ መወደዷ ጥሩ ነገር ነው። ልጅሽ ይቅርታ መጠየቋ ጥሩ ነገር ነው። አንቺ መጠያየቅሽ እኔ እመቤቴ ትልቅ ኢትዮጵያውያን ትምህርት ተምረዋል። ይኸው በሙሉ ተገልብጦ ጂጂን መውደድ ጀመረ ሰው። ይኸው አጥፍተህ ወደ ጥሩ ስትመጣ ሰው ይወድሃል። ችግሩ ምንድን ነው? ጥሩ ሰራለሁ ብለህ ስትወርድ ነው ዱቄት የምትሆነው። ገባ? መጥፎ ሰርተህ ወደ ጥሩ መቀየር advantage አለው። ጥሩ ሰርተህ ወደ መጥፎ መቀየር ነው መጥፎ። እኔ አሁን በመጥፎ የሚመስሉኝ ብዙ ሰዎች አሉ። List ብታወጣላቸው ግን ይደነግጣሉ። የእኔ quality ይበልጣል። Absolutely ከምትላቸው ሰዎች በሙሉ የእኔ quality እንደሚበልጥ አስረግጬ እነግርሃለሁ። ትዳሬን አክባሪ፣ ልጆቼን በስርዓት አሳዳጊ፣ ጥሩ ስራ የምሰራ፣ ክብሩ ይስፋ፣ ሁሉ ነገር የምፈልገው ነገር ያለኝ፣ ያለ ሀሳብ ሀሳቤን የምገልጽ ሳልፈራ፣ አንተ የምትፈራውን እኔ ገልጸዋለሁ። ያ ማንነቴ ከማንም በላይ ያኮራኛል። ከማንም በላይ እንደሆነ አድርጎኛል። ለምን ራሴን ነው የማዳምጠው። Nobody else። ለእኔ የሚደርስልኝ ዮኒ ማኛ ይባላል። No one else። ለእኔ የሚደርሰው ዮኒ ማኛ ይባላል። ለእኔ የሚደርስልኝ ማንም አይደርስልኝ። I believe in that። ስለዚህ የማየውን ነገር እንደ ማንኛውም ግን የእኔ ከፍ ብሎ ይሰማል። So ጂጂኪያ እኔም በትልቁ በትልቁ ይቅርታ ይቅርታ ስለተናገርኳቸው ነገሮች፣ የከፉሽ ነገሮች ካሉ፣ በተለይ የዝሆን ጉዳይ ፍቄዋለሁ። ከሊያ ዮኒ የሊያ ባል ነበር መባለው። ጂጂ አንቺ ራስሽ ነሽ ያገባሽ። ሊያን ገፍትረሽ ያስወጥተሽ ራስሽ በጉልበት የዮኒ ማኛ ሚስት ነኝ ብለሽ ፈርመሽ የገባሽ ሰው ነሽ እና መቼት ይበልሽ። በእኔ አይምጡባት። እመቤቴ ቀቅላ ነው የምትበላው። እኔን ራሷ ትስደበኝ እንጂ ሌላ ሰው ሲሰድበኝ አይመቻትም። ጂጂ ካያችሁ ሁልጊዜ ይዋል ብዙ ነገር የምትለው እንዲያውም ስለ እኔ positive ነገር ነው። ጂጂ ግን በእኔ አትም ሊያን አፍንጫዋን ብላ ነው ያባረረቻት እኮ እመቤቴ አፍንጫዋን። ሊያ በቃ ስትሽኮረመም ወሰደብሽ፣ ተወሰድኩብሽ ሊያ፣ ምንም ማድረግ አልችልም። እናት ring ላይ ባጋጥማችሁ እናትዬ ነፍስዬ እንደ ሄሊኮፕተር ነው የምታሽከረክርሽ እናቱ። No, no, ባንቺ ሊቾንማ አትንኩብኝ እመቤቴ። ረረረረረ አንዴ ብትወድቅባት ጂጂ አከተመላት፣ አከተመ። ሊቾ ህይወትሽ እንድታቂ አልፈልግም። ከጂጂ ጋር ዮኒ ማኛ ይመለስልኝ የሚባል ነገር ዮኒ ማኛ ተመለስ ብትይ ጂጂ ወስዳለች። ጂጂ በጣም ወስዳለች። ምንም እኔ ራሱ አልችላትም። እንኳን አንቺ ሊቾ እናቴ ምንም ማድረግ አልችልም። ተቀምተሻል፣ ዘርፋሻለች። ዝርፍ ነው ያደረገችሽ ዮኒ ማኛን። አየሽ፣ በግ ሲፈዝ ነው የታረደው። ፈዘሻል። ሊያሙች አገር ቤት ገብተሽ ፈዘሽብኝ። ስለዚህ መጣች ተክለፍልፋም ድፍት ነው ያደረገች። ስለዚህ ጂጂኪያ በጣም በጣም በድፍረት ገርስሳ ከአንቺ ከጨዋታ ውጭ አድርጋ ዮኒ ማኛ ጂጂኪያ፣ ዮኒ ማኛ ጂጂኪያ እንዲባል አድርጋለች። በራሷ ጊዜ በጉልበቷ መጣ ስልጣን የያዘች፣ በጉልበት ስልጣን የወሰደች የፌስቡክ ዋናዋ እሷ ሆና ተገኝታለች። ይህን ነገር ማለት ፈልጋለሁ። ሌላው ምንድን ነው? እውነቴን ነው። አንዴ በሆነ አጋጣሚ እንትን ልሄድ አስቤ ነበር Europe። የሚሄድበት ጊዜ ግን አለ፣ ያላስተካከልኩን ነገሮች ስላሉ እነሱን አስተካክዬ እሄዳለሁ እና ሰምታለች ለካ ጂጂ እኔን ሳታይ ብትሄድ ህይወት ነው የሚጠፋው እያለች ነበር። ለምን she knows ክፉ እንዳልሆነች positively እንትን እንደምትል አውቃለሁ። እና እዚህ መጥተህ እኔን ሳታይ ብትሄድ ጉድ ነው የሚፈላው ተብዬ ሁላ ነበር እና አልሄድም። ጂጂ ብታገኘኝ እዛው ነው የምታስቀረኝ። የትም አትሄድ። በሩን ቆልፋ Security ቀጥራ ግድንግድ ሰውዬ ከቤት እንዳልወጣ እንደምታደርገኝ ምንም ጥያቄ የለው። ምንም ከሚስቴ እንደምታፋታኝ በትክክለኛው መናገር እችላለሁ። በሩን ቆልፋ ግብዳ security ቀጥራ ንቅንቅ የለም ወስጄዋለሁ ወርሻለሁ ማኛውን እንደምትል ምንም ምንም ጥያቄ የለው። ይሄ ነገር እንደሚሆን አውቀዋለሁ። እና ማን አባክን ነው ዝሆን ስትል የነበረው ና ና ተብዬ ማለት ነው። ብዙ አይነት አደፋፈሮች ልደፈር እችላለሁ። እና ሰው የ Europe ነገር ይብራብኝ ይብራብኝ። ምክንያቱም ናዚርን የሰደብሽውን ስድብ ከሰማሁ በኋላ እንኳን Europe የትም ከቤት ደጅ መውጣት አቁሜያለሁ። እውነቴን ነው ጂጂ እኮ ናዚርን እንደዛ ሰድበሽ እኔም ብታገኝኝ እዛ አስቢው አስቢው በዛ ንዴት ሰው ያንን ነው ማለት የምፈልግ። ዛሬ ራሱ በተወሰነ መልኩ አይቼዋለሁ ቪዲዮዋን። እነ ወጅ መካሌ ልጇ ሳምሪ ፋኑ መጥተው ቤቷ እነሱን ስጠብቃቸው የአበሻ ቀጠሮ እኮ ነው። ረስተሽዋል፣ ረስተሽዋል። አንቺ ብዙ ነገር እኮ አንቺም እኔም ረስተናል። የአበሻ ቀጠሮ መሆኑን አትርሺ። የአበሻ ቀጠሮ ማለት 2 ሰዓት ተረፍዶ የሚመጣበት ነው። እንደ ሰርገኞች እኮ መኪና ውስጥ ሆነው እንግዳ የሚጠብቁበት ነው። እግዚአብሔር ምስክሬ፣ አበሻ ባለጌ ነን እኮ በቁም ነገር ላይ አንገኝም። ፈረንጅን ቅጠረው፣ እመቤቴን ሚስቴን ስቀጥራት ውይ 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 አንድ ደቂቃ አታርፍድም። ፈረንጅ ይድፋኝ በቀጠሮ፣ አበሻ እመቤቴ። ስለዚህ እነ ፋኑዬን አትፍረጅባቸው፣ እነ ሳምሪን ማለቴ ነው። የለመዱት ነው ከአበሻ። አባዬ ነፍሱን ይማረው፣ እመቤቴን በቀጠሮ አንደኛ ነበር። እማዬ ልብስ መልበስ የምትጀምረው ልክ ሰዓቱ አሁን ለምሳሌ 2 o'clock ላይ ከሆነ 2 ሰዓት ላይ 2 ሰዓት ነው መልበስ የምትጀምረው። መልበስ ገና መሰናዳት የምትጀምረው አበሻ እንደዛ ነው። Even ክለቦች በጣም late የሚሆነው ለምን ይመስላችኋል? በአበሻ በጊዜ የሚመጣ ሰው ስለሌለ ነው። ነጭ በቀጠሮ በቁም ነገር ጊዜ የሰርግ ጊዜ ማለት I don't know ሌሎቻችሁ እንዴት ልታዩት እንዳልቻላችሁ ነው የሚገባኝ። የዛ ሰው የዓለሙ ቀን ላይ እንዴት ነው በሰዓቱ ማንገኘው? አባቴ እንዴት ነው በሰዓቱ ማንገኘው? 2 ሰዓት ሙሉ ሰርገኛ ሲጠብ ለእናንተ ብሎ ሊያበላ ሊያጠጣ፣ እውነቴን ነው የምናገረው፣ ሊያበላችሁ ሊያጠጣችሁ የመጣን ሙሽራ መኪና ውስጥ ቁጭ ብሎ ሲጠብቅ ማየት በጣም ያሳዝናል። እና ይሄ ባህሪ መቀየር አለበት በኢትዮጵያውያን። የትም ቦታ ላይ ሲኬድ ሰዓት ይከበር። በተለይ አሜሪካ፣ አውሮፓ፣ አረብ ሀገር ምናምን ጊዜ የለም። ጊዜ ተሰርቆ ነው የሚኬደው። እመቤቴን ጊዜ የለም። Honest to God እኔ ፌስቡክ ላይ ተንበራጭቄ ላፎንቴ ነው የምለው፣ አታገኙኝም ከዛ በኋላ I gotta make it። ስለዚህ ጂጂንም ብታይ ምንም ሩጫ ላይ ናት የምታዋት ልጅ ናት። ፌስቡክ ትገባለች፣ ላጥ ብላ ትሄዳለች። ወይ ዩቲዩብ ላይ ትገባለች። ማናች ደሩን ስታዩት የሆነ ጊዜ ይገባል፣ ላጥ ብሎ ይሄዳል። ማንም life አለው life የለውም ብላችሁ አታስቡ። ግን ሳምሪና ፋኑ መጡ ኩካርጋ ምናምን ብቻ እኔ እግዚአብሔር ምስክሬ የሰው ልጅ ሲፋቀር ሳይ እግዚአብሔርን አመሰግናለሁ ሁልጊዜ ሁልጊዜ። እንደዛ በፌስቡክ ሲባሉ ለማስታረቅ የሞከረ ብዙ ሰው አልነበረም። ብዙ ጂጂ እልህ ውስጥ ነበረች። ልጇ ግን እግዚአብሔር ይመስገን ክፉ አልተናገረችም። በውስጥ ምናልባት ተሰዳድበው ሊሆን ይችላል። በውጭ ግን ሳምሪዬ አልተሳደበችም። Honest to God, honest to God ብዙ ነገር አላለችም። ግን የእናትነትም አለ፣ ብቸኝነቱም አለ፣ ጥላ ከቤት ሲወጡም የሆነ ነገር አለ። ብቻ ይከፋል። እናት ስትሆን የምትከፋለ። ደግሞ ጓደኛ አልነበራትም ጂጂ፣ ማንም አልነበራትም። ስለዚህ የምታዋየው ከሌለ ምንድን ነው ፌስቡክ ላይ መጣ የተሰማትን ትናገራለች።
She doesn't have a friend። አሁን የመጣችው ጓደኛዋ ሰብለ፣ እኔ appreciate you፣ እመብርሃንን ያቺ ጓደኛሽን በጣም ነው ማከብራት። በጣም ከዛ ሁላ ነገር ስለተረዳችሽ፣ በአንቺና በልጅሽ መካከል ያለውን ነገር የፈታችው ልጅ እግዚአብሔር መልአክ ናት ለእናንተ። እመቤቴ ምርጥ ምርጥ ሰው ናት። ሰብለ የምትባል ጓደኛሽ፣ ሰብለ ስል የሴክስ አስተማሪዋን አይደለም፣ ነጥብ ይያዝልኝ። የለም፣ የሴክስ አስተማሪዋን አይደለም ሰብለ እያልኩ ያለሁት፣ የጂጂ ጓደኛ ለልደቷ ጊዜ ይዛት ወጣ። ብዙ ብር አጥፍታለች ጂጂ፣ አይቼዋለሁ። ምክንያቱም Louis Vuitton ምን ያህል ብር እንደሆነ አውቀዋለሁ። እኔ አልገዛም፣ ይሄ ነው አልገዛም፣ እመቤቴን አልገዛም። በጣም ብዙ ብር ነው። ምንድን ነው exaggerate የተደረገ price ነው። Overrated ይሉታል Americans። Coach፣ Versace፣ Versace ይመቸኛል። እንዲያውም Versace ይሻላል፣ reasonable ነው ከሌሎቹ። Louis Vuitton ምናምን hell no፣ በጣም ውዶች ናቸው። እነሱን እቃ ለራሷ ገዝታ ለ birthday ስታደርግ እመቤቴን በጣም ነው የተሰማኝ። ሰው ቢኖራት እኮ፣ አብሯት የሚሆን ሰው ቢኖር ኖሮ፣ ጂጂን የሚረዳት ቢኖራት absolutely ይሄ ነገር ሁላ ይጠፋል ብዬ አስብ ነበር። Guess what? ሰብለ የምትባል ጓደኛዋ መጣች። ቆንጅዬም ልጅ ናት፣ by the way ቆንጅዬ ፈታ ያለች ልጅ ናት። እና ከልጇ ጋር አስታርቃት የመጨረሻ ፍቅር ላይ ሆኑ። አሁን አይታት እንኳን አትጠግብም። ስትስማት ግንባሯን ምን ሳይ እምባዬን የመጣው፣ እመቤቴ እምባዬን የመጣው። በቃ እንዴት እንደምትሳሳላት ለሳምሪ ሳይ፣ ያ ሁላ አፍ ነው፣ ስትናደድ የምታወራው አፍ ነው። ከዛ ውጭ ግን እንዴት ለሳምሪ እንደምትሳሳ፣ እንዴት ለፋኑ እንደምትሳሳ ሳይ፣ እንዴት ለናቲ ስትሳሳ ሳይ my goodness፣ የእኛ ሰው ምናልባትም ያባላል፣ ምናልባትም ያጋድላል እንጂ ሰው ስትፋቀሩም ደግሞ ሰው ወዶላችኋል። Thank God ሰው ስትፋቀሩም ደግሞ አምጥቶ thank you ብለዋል። ደስ ብሎት አንቺ ቤት ነው የሚበላው የሚጠጣው። አሁን YouTube ላይ የአንቺ ቤት ገብቶ የማይበላ የማይጠጣ የለም። እግዚአብሔር ይባርካችሁ። እውነቴን ነው። በዚህ ነገር ብዙ ሰዎች support አድርጋችኋታል። ቤተሰቧን ስታገኝ፣ ልጆቿን ስታገኝ በጣም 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 ደስተኛ ሆናለች። በጣም በጣም። ስለዚህ ይሄን ነገር እኔ support አድርገዋለሁ። ከሚገባው በላይ support የማደርገው ነገር ነው። ሰው ይሄ ነገርሽ ደስ ይላል፣ ግን እኔን በጉልበት ከሊያ ላይ ለምን እንደወሰድሽ ማብራሪያ እፈልጋለሁ። ማብራሪያ ይሰጠኝ። እኔ ኮንዶሚኒየም መሰልኩሽ እንዴ? እንደ ጀዋር ዝም ብለሽ ከሰው ላይ የምትወስጂው ሳታስፈቅጂ፣ ሊያን እንዴት ነው ሳቲ አፍንጫዋን ብለሻት ትወስጃለሽ የሰው ባል። ኧረ ተይ፣ ይሄ ጥሩ አይደለም። ይሄ የሚደገፍ ስራ አይደለም። አልደግፈውም። ጂጂ ኪያ አፍንጫዋን የሊያን ብለሽ መውሰድሽ ከሚገባ ደግሞ እየሰደብሽኝ ጠግብ አድርገሽ እየሰደብሽኝ፣ እሷማ አለች፣ በተለይ ሚስቴን ማለት ነው ክሪስተልን my wife፣ እሷን ምን እሷማ ያስነካችው ነገር አይታወቅም፣ ዞር ብሎ እንኳን አያይም እኮ አለች። ኧረ ተይልን ልቀቂልን እንጂ አለች ጂጂ ራሷ እመቤትን ዞር ብሎ እንኳን አይ። አስቢው ጂጂ፣ አንድ ነገር ልንገርሽ እናቱ፣ እንዲህ አይነት እመቤት የሆነች ሚስት እያለችኝ ምን ልቃጠል መጥቼ አንቺ ጋር እናትዬ እንዲህ እንዲህ ልንደድልሽ ስንገበገብላት ልባልልሽ። ተይ እንጂ ተይ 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 ተይ፣ እንዲህ ልታረግኝ አንቺ ጋር ልምጣ? ኧረ ተይ ተይ እናቱ ተይ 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 ተይ፣ ልኑርበት። እቺ ጨዋ ሰላም ያላት ቢናገሯት ክፉ ማትናገር ሚስት እያለችኝ ንዳድ ውስጥ ግባ ንደድ ልባል እኔ? ተይ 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 ጂጂዬ ተይ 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 ተይ፣ እንዲሁ በሩቁ እንዋደድ፣ በሩቁ እዛ እና እዚህ፣ አንቺ ጀርመን እኔ አሜሪካ፣ እንደዚህ hi ጂጂ hi፣ እንደዚህ ነው የሚያምርብን እንጂ አንቺ ጋር መጥቼ ነፍስዬ ሊቀ ሰይጣን ቶሌን ልምሰል? ተይ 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 ተይ። አንቺማ እንደ ዳዊት ልሙጥ ነው የምታደርጊኝ። ጢሜ ሁላ ነው የሚላጨው። ጢሜ ሁላ ይጠፋል። ፀጉሬ ተመልጦልሻል። መላጣ ነኝ። ጢሜ ዳዊትን ሆኜ ቁጭ ነው። ዳዊትን ጢሜ ሁላ ነው የሚመለጠው። ስለዚህ እናትዬ ይሄ ነገር ባይሆን ባይሆን I don't know፣ ሌሎቹን አትወጃቸውም። አግቢ ልልሽ ነበር። ብዙ ብዙ ሰዎች አሉ። በተአምር ማንንም ካለኔ አትፈልግም ጂጂ፣ እመቤቴን ማንንም አትፈልግም። ከእኔ ውጪ በፍጹም አይመቻትም። I don't know why፣ ግን እንዳልኩሽ ነው። አስቢው፣ ይቺ ክፉ ማትናገረኝ ሚስት ከቤት ስወጣ "I love you babe" ተብዬ ነው የምወጣው። ስመጣ "I love you babe" ተብዬ ተስሜ ነው የምገባው። ነፍሴ እንዲህ ብለሽ ዱላ ይዘሽ የምትጠብቂኝ ሴት ጋር ልምጣ፣ ተፈላልጬ ልሙት? ይሄ ጥሩ አይደለም። እኔ advise አላደርግም። ጥሩ ነኝ እኮ ምናምን ቤት እስክገባልሽ ነው ጂጂ፣ ቤት እስክገባ ነው። እንዲህ እንዲህ ነው የምታደርጊኝ። ከዛ በኋላ ድረሱልኝ ብል እንኳን የሚሰማ ዘመድ አይኖረኝም። የታባክ ተብዬ እንዲህ እንዲህ ልታረጊኝ እናትዬ አንቺ ጋር ልግባ እንዲህ እንዲህ ተይ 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 ተይ፣ አልገባም። ከዚሁ አንቺ ከዛ ከጀርመን እኔ ከዚህ ሰላም ነው በቃ አማን ነው አለውልሽ። ያንቺን ቪዲዮ አልፎ አልፎ አየዋለሁ፣ አንቺም የኔን ታያለሽ። በቃ ሰላም ነው። ከዛ ውጭ ጂጂዬ በምንም በኩል እኔ ጋር ምንም አይነት ጥያቄዎች ባይቀርቡ ደስ ይለኛል። ያንን ለማለት ነውና ለበዓሉ ድምቀት ነው። Anyways የአበሻ ቀጠሮ ስለማይከበር ነው እነ ሳምሪየም ቶሎ ያልመጡት ለዛ። ስለዚህ የአበሻ ቀጠሮ ነው፣ እየለመደችው ትሄዳለች። Timing ጥሩ ነው ብዬ አስባለሁ። እሷ ሌላ ወደ ሀና አስጨናቂ እንለፍ። ስለዚህ ጂጂዬ በጣም ይቅርታ፣ የነበረው ጊዜ ደስ የሚል ነው። ተባልተንበታል፣ ተፋጭተንበታል። መጨረሻ ላይ ፍቅር ሆነናል። ይሄ ያለ ነገር ነው። ይቅርታዬ መቼም ይደርስሻል። አንቺም ይቅርታ እንዳልሽኝ እኔም ይቅርታ ብያለሁ። ሰላማችን ይብዛ። ወደ የሚቀጥለው ፕሮግራማችን እንቀጥላለን። ዛሬ ቅዳሜ ነው። በዚህ ላይ የደስታ ቀን ነው። እንኳን አደረሳችሁ። ፈታ እያላችሁ ከኔ ጋር ተዝናኑ። ሌላ የለም። መድረሰ ገጤና ሽልጥ ነው ያለው። ስሚ እንጂ ሀንቹ፣ ምን ሆነሽ ነው እላለሁ። ላፕቶፕ ገዛው። ወይኔ ማዬ ድረሺ፣ ወይኔ መብራን ድረሺ። እኔ ውይ ቆይ ቆይ ልተንፍስ፣ በመብራን ተውኝ፣ ልተንፍስ ትንሽ ቆይ። እንዴ ተው። በዚህ በኩል ናዚር እልል እያለ ቴሌቪዥን ገዝቶ ገባ። ወይ መድኃኒዓለም አልኩኝ። ናዚር ቲቪ ገዝቶ ካላያችሁልኝ እያለ ስቃያችንን ያበለዋል። በዚህ በኩል አና ገብታ እኔ ማን ነው ፓርቲ ጠራት? ማን ነው ሎተሪ ደረሳት ወይ? ምን ተፈጥሮ ነው? ምን እድል አጋጥሟት ነው ብዬላችሁ ልከውልኝ ሳየው ይቀወጥላችኋል። ብቻ ይቀወጣል፣ ይቀወጣል። ላፕቶፕ እንደዚህ የሚያስደስት ከሆነ እኔ እውነቴን ነው። አንድ እሷ ጥሩ እኔ ተመችታኛለች። አውሮፓ ተኑሮ መቼም ላፕቶፕ ስልክ ምናምን መብራንን እቃቃ ማለት ነው። እውነቴን ሌሎቻችሁን እንትን ለማለት ሳይሆን አሜሪካን ሀገር፣ Europe ምናምን የሚኖር ሰው ላፕቶፕ የሌለው አለ ብዬ አላምንም። እኔ personally ሁለት ሶስት ላፕቶፕ በየቤቱ አለ። ስልክ ምናምን ልጆቻችሁ የሚጫወቱባቸው iPad ልጆች የትም የሚወረውሩት ነው። እልል ሲባል እኔ የመሰለኝ እንደዛ ነው። አሁን ለምሳሌ ጥሩ በቃ ትልቅ ነገር መጥቶ ምናምን ነው እልል የሚያስብለውና እልል ብላ ቀውጣ ጭፈራ ሁላ አለው፣ ፓሪ ሁላ አለው ለላፕቶፕ።
ስሚ አለቻት። ከአንዷ ጋር ተጣልታለች። አላቃትም ማን እንደሆነች። አንቺ ጠንጋራ መቼም አይንሽ አያይም። Receipt ኡን ደረሰኙን ይኸው። S ማለት ደግሞ የዶላር ምልክት ነው። ኧረ እኔ በሞቴ ነው መብራት። አንቺ ጠንካራ ሸውራራ S ማለት እንዲህ እያደረገች receipt ኡን ማለት ነው። S ማለት የዶላር ምልክት ነው። $3200። ለካ እሷ ላፕቶፕ በመግዛቷ የሚናደድ ሰው አለ። እኔ አላቅም እንደዚህ። እኔ የማላቀው ታሪክ ነው ያሁን። እዚህ ጊዜ ላይ ደርሰናል። እንግዲህ መተንፈስ አቃተኝ። በሌላ ማረፍ አለብኝ። እመቤቴን ትንሽ ጊዜ ስጡኝ፣ ማረፍ አለብኝ። እና ይደንቀኛል። ምን እየሰራን ነው? አሁን ለምሳሌ በእድሜ ካልሽ መቼም እሺ 39 ተገምዶም ተቋጭቶም እርግጡን ንገሪኝ ተብለሽም እንደሆነ ይታወቃል። ቅዳሜና እሑድ የተቆጠሩ ነገሮች የሉ፣ የባከኑ ጊዜያቶች አልተቆጠሩም። ያ ሳይቆጠር 39 ነሽ፣ ይመችሽ እናቱ። እኔ ደስ ብሎኛል። በሰው እድሜ አልጣላም። ምን አገባኝ? እሷ የሚጠቅማትን እድሜን የቆጠረችው የሚጠቅማትን እድሜ የተጠቀመችበትን እድሜ ነው። ያልተጠቀመችበትን አልቆጠረችም። ደግ አደረገች፣ መብቷ ነው። ግን እንዴት ነው ላፕቶፕ አንቺ ስለገዛሽ እኔ ሌላ ሰው የሚናደድብሽ? አንቺ ጠንካራ ነይ እየተባለ በላፕቶፕ እኔን ያየ ጠላቴ ድብን ይበል ጠላቴ። ኧረ ወየው እሷን ልጅ ግን በመብርሃን ይዋት። እኔ ተመችታኛል። ሀኒቾ ውስጤ ናት፣ ውስጤ ናት። የመጨረሻ የመጨረሻ ነው የምታደክመኝና አይቺ በቃ ትጨፍራለች፣ ትዘላለች፣ ዳሌ እናሳያለን ትላለች። የስራሽን ይስጥሽ። ይህን ያደረገችው ጂጂ ናት። ጂጂ አንድ ቀን ይዩት ምናምን እያለች ቀወጠችው። የስራሽን ይስጥሽ ጂጂ አድርገዋለች ይህን ነገር። ከጂጂ እበልጣለው ነው ውሰደኝ ነው ሲፋቅ። ዮኒ ማኛ ዳሌ ያለኝ ይቀየርልኝ ነው ጨዋታው። አንድ ነገር ምነግርሽ አንቺ አንቺን የማልወስድበት ከጂጂ ምክንያት እጅሽ በጣም ግብዳ ነው። ተሳስተሽ አንድ ቀን ባል እንደዚህ ብትይ ባካንድ ዘጠኝ ነው የምገለበጠው። እውነቴ ነው አንቺ እጅሽ መለሎ ነኝ ምናምን ያልሽው እጅሽን ሳይሆን እኔን ያክላል ከኔ ቁመት ጋር እኩል። አንዴ ብትለፊኝ የት እንደምገባ አድራሻ እንኳን አይገኝም። ያንን ላፕቶፕ እኮ በአንድ እጅሽ ይዘሽው አይታይም ነበር ታውቂያለሽ። እውነቴን ነው። እጅሽ በጣም ግብዳ ነው እናቱ፣ የመጨረሻ ግብዳ ነው እጅ። ላፕቶፑን ይዘሽው ማየት አልቻልኩም። ላፕቶፑን ሸፍነሽዋል በእጅሽ። አስቢ፣ አንዴ ብትልፊኝ ነፍስዬ ትላጪ ነበር ከነ ነፍሴ። እና አንዳንድ የማያቸው ነገሮች አሉ። እኔ ልጆን የምወዳት ቀጠንም ያለች ናት ምናምን ይህ ነው አትከብደኝ። ብንጣላ እንኳን ይህ ነው ነገሮች ሴትም ባልመታ ብዙ የሚጎዳ ድብድብ አትደበድበኝም። ጂጂ እኮ ቦክስ ቤት ሄዳ ቦክስ የምትለማመድ ናት። እናት አባቴ እኩል ነው የምትደባደበው። ባዝሊን ተቀብታ ያለ ነው የምትመጣው ለመደባደብ። ስለዚህ እንደዚህ አይነት ሰዎችን እንትን አይደለም። Anyways እኔ በጣም ነው ያሳቀኝ everything የሚሰራው። እና ሀኒቾ አንቺ በእንትን በማለትሽ ላፕቶፕ በመግዛትሽ የሚናደድ ሰው እንደሌለ ልንገርሽ። የዋነሽ፣ በጣም የዋነሽ። አንዴ ድስቱን cook እያደረኩ ነው አንዴ ጠብቁኝ ብላ ድስቱን ከ kitchen ይዛው መጣች። ይሄ ሁላ የጂጂ ጉድ ነው። እመቤቴ ጂጂ cook ስታደርግ ምናምን ታሳያለች አንዳንዴ እና ቪዲዮ እየሰራች ረስተዋለች cook ማድረጓን እና ድስቱን ይዛ መጣችና ይኸውላችሁ cook እያደረኩ ነው ብላ ድስቱን ታሳያለች። እኔ ምን ይሻለኛል? የእኛ ፌስቡክ ግን የእኛ ዩቲዩብ ወዴት እየሄደ ነው እያልኩኝ ነው ምስቀው። ለማንኛውም አሌክስዬ እያየሁሽ ነው። ድክም እያለ ነው። አንድ የሰፈሬ ልጅ ገብቶ እየሞተ ነው እዚህ ላይ። ስለዚህ እባክሽ ጂጂ ስልጠና ይሰጣቸው። በሴቶች ያሉትን አንቺ ስልጠና ስጪልኝ። ዩቲዩብ ላይም ሲገቡ ፌስቡክ ላይም ሲገቡ ሊያ ይቅርታ ወስዳለች። ጂጂ ቦታውን የአንቺን ቦታ ሙሉ በሙሉ ወስዳለች። ጂጂ totally ተቀምተሻል በጉልበት ስንተኛው ጦርነት ዱቄት አርጋሽ ገብታለች። ስለዚህ የሴት ጠቅላይ ሚኒስትሯ ጂጂ ናት። ሴቶችን በማሰልጠን እንድታሰለጥ ማክሳቸውን አውልቀው እንዲገቡ በማድረግ እንትን በይልኝ ጂጂ አሰልጥኝኝን ልኝ። እሱን ነው የእኔ ጥያቄ። እኔ ወንዶች ለማሰልጠን ብዬ የኔን ልብስ አፈላልገው ጉግል አድርገው መልበስ ጀምረዋል። ጉግል እያደረጉ የኔን አለባበስ እየለበሱ እኔ አሁን እያሰለጠንኩ ነው። እንደምታየው ነው ጂጂ፣ እየሰለጠኑ ነው ወንዶቹ እየሰለጠኑ ነው። እና እባክሽ እባክሽ አስተምሪልኝ። ማክስ አድርገው የሚገባዋል። ስሟን መጥራት የሚደብረኝ ልጅ አለች። በግድ እንድጠራት እኔ ሺ ጊዜ ቪዲዮ የምትሰራ ልጅ አለች ማክስ ለብሳ። ይቺ የምድር ጉቶ አልጠራትም፣ ሬሷ ይጎተት። የምድር ጉቶ ሮቶ ነው የምትመስለው ልጅቷ። እኔ ላይ በቃ ትሟሟታለች። በቃ ገና ቪዲዮ ስጀምር በእኔ ነው የጀመረችው። ትሟሟታለች። ሌት ተቀን ዮኒ ማኛ እንትናን ሰደብክ፣ ዮኒ ማኛ እንትናን ሰደብክ፣ ዮኒ ማኛ እንትናን ሰደብክ። የሚሰማ እኔ የሚሰማችሁ የለም። ዮኒ ማኛ ይሰማል። እስካቦኛ ነኝ። ያ ነገሬ ነው ለየት የሚያደርገኝ። እና ጂጂዬ ሴቶቹን አሰልጠኝልኝ። ስድቦችም ካሉ የተመጣጠኑ አሪፍ የሆኑ ምናምን ላፕቶፕ አውሮፓ ተኑሮ የሚደነቅበት ሀገር ላይ እንዳልሆነ ንገሪልኝ። እውነቴን ነው። ዮኒ ማኛ ጠጣ እየተባለ birthday cake ለብቻ የሚሰለቀጥበት ጊዜ አይደለም። ሰው ይካፈል፣ እንደ አንቺ ወጣ ብሎ birthday ይከበር የሚል እምነቱ አለኝ። ሌላ ምንድን ነው የቀረ ካለ ልንገራችሁ እስቲ። የቀረ ካለ ልጨምርና ልውጣሜ። ማናት ሀና አብይ ደወለልኝ እያለች ነው። እሷ የማይደውልላት የለም እንዴ። ሀና ሳይሆን እኔ እመቤቴን በህይወት ያሳቀኝ ዳዊት አርአያ ብታዩት ደስ ይለኛል። Subscribe ብታደርጉት ልሙጡ ልጅ ማለት ነው። 9 ሰው ነው ዩቲዩብ ላይ ገብቶ ያየው። እመቤቴን ግቡና ያዩት። Any day 9 ሰው፣ 8 ሰው፣ 7 ሰው ያየዋል። አብይ በየጊዜው የኔ ቪዲዮ ይደርሰዋል አለ። ገብቶ ነው የሚያየኝ። እያንዳንዱ ቪዲዮ አብይ ያየኛል። ምንድን ነው እየመረቀኑ የሚመጡት? ምንድን ነው ሀሳባቸው ብዬ እደነቃለሁ። እኔ ሰው ያየኛል ብዬ ተደንቄ አላውቅም። እመቤቴ ቢያይም መቼው ካላየ ላሽ ይበል፣ ምን ጣጣ አለው? እኔ አንድ በጣም ያሳቀኝ እንትና እንትን ያለው ነበር፣ ግን ልለፈው። ናትናኤል መኮንን ላይ የሆነ ነገር አይቼ እኔ አሁን ለምሳሌ ማንም page ላይ ሄጄ share አላደርግም። እመቤቴ ምስክሬ ናት። ማንም page ላይ ይሄ ፈታሙዴ group፣ ጅኒ ቆለጥ group፣ ምን group ላይ የኔን ዩቲዩብ share አድርጌው አላውቅም። አንድ ቀን የኔ ስኳር ላይ ምን share አድርጌ አላውቅም፣ አላደርግም። በ11 ደቂቃ ውስጥ 84 ቦታ share የተደረገ ቪዲዮ አለ። ዩቲዩብ ሰርተ 84 84 በ11 ደቂቃ ውስጥ share ያደረጉ ሰዎች አሉ። ምን ትርጉም አለው? የሚፈልግ ይሄ፣ የማይፈልግ በአናቱ ይተከል። ማንነት ይኑረን እንጂ shame የለም እንዴ? ለምንድን ነው share የማደርገው? For why? የፈለገ ሰው ይሄ እኔ የዮኒ ማኛ page ላይ ነው ዩቲዩቤን share የማደርገው። የወደደ ሰው ገብቶ ያለ ያልወደደ እስካቦኛ ላሽበል it's okay።
ለገንዘብ እንዳልሆነ በዛ ታውቃለህ። ለገንዘብ ቢሆን እኔ 84 ቦታ share ሳደርገው አስቡት የሚመጣውን ገቢ ነው። የፈለገ አይቶኝ ያልፈለገ ደግሞ እንዳያይ ነው የምፈልገው። ዮኒ ማኛ ያለ ዮኒ ማኛ page ላይ ይምጣ የሚል እምነቱ አለኝ። እኔ ዮኒ ማኛን የሚፈልግ ያልፈለገ እስካቦኛ ይሁን። 84 በ11 ደቂቃ ውስጥ እጁ እንዴት አልቀጠነም? 84 ቦታ share ማድረግ እኔ በጣም በጣም ነው ያፈርኩት። በጣም ነው ያዘንኩት። በጣም እንደዚህ አይነት ለመታወቅ ብዙ የሚሟሟት ሰው እኔ አይመቸኝም ለማለት ያክል ነው። ለማንኛውም ምችት ድልት ይበላችሁ። ዶክተር ድርሻ የታባ ነበርክ መጥቻለሁ ይለኛል እንዴ? ስንት ነገር ጨርሰን ሀና አስጨናቂ ላፕቶፏን አስመርቃ ጂጂ ልጆቿን ምግብ አብልታ ሸኝታ ቤቷ ዮኒ ማኛ ጂጂን ይቅርታ ጠይቅ ስንት ነገር ሲሆን የታባ ነበርክ? አንተማ ነፍስ ይዋደቃል። ቪዲዮ ነው የምሰራብህ። በጣም ወደው ልጅ ነው ዶክተር ድርሻዬ። ድርሻዬ ፋንታይ ገብታችሁት ፈታ የሚያደርግ ስራዎች ይዞ ይመጣል እና የት ነበርክ? በጣም ነው የምትገርመው። በጣም እውነቴን። ስለዚህ ሁላችሁም እየነገርኳችሁ ነው። እኛ እኔም ጂጂ ማናችንም social media ላይ በተለይ ታዋቂዎቹ፣ ሌላው ዱቄት ነው። ታዋቂዎቹ የምንሰራው ሰዎች ጥሩ ከተናገራችሁ፣ ጥሩ አስተያየት ካላችሁ እኛም ጥሩ ነገር እንላለን። እናንተ እየሰደባችሁን እኛ ግን ዝም በሉ ማለት የማይታሰብ ነገር ነው። Life is like give and take። ጂጂ ኪያ ጥሩ ስትሏት በአሁን ሰዓት ጥሩ ነገር እየተናገረች ነው። የሚሰድቧት አንዳንድ አሉ፣ ግን ብዙ ነገር completely በጥሩ ሁኔታ ያለች ልጅ ናት። በአሁን ሰዓት አትቆስቁሷት። ነፍሴ አገሪቷን በአንድ እግር ነው የምታቆመው። አገሪቷን ከማንም በላይ ጂጂ ታቆማታለች በአንድ እግር እና ዮኒ ማኛ። ስለዚህ አትቆስቁሱን፣ አትነካኩን። ዝም ብላችሁ ጭውቴውን ተጨዋወቱ። እኛም በፍቅር ነገሮችን መቀየር እንችላለን። ለምን ተጽዕኖ እቤታችሁ አለን። ገዳም ገብተና እኔ ገዳም ከገዳም ያወሩኛል። እነ እህተ ማርያም ስለ ዮኒ ማኛ ነው የምታወራው። ገዳም ገብታ አቢ ብትለው 4 ኪሎ ላይ ሶፋ ላይ ተቀምጦ የአማረ መኪና እየነዳ እግዚአብሔር ይፍረድበት የሚለው እኔን ነው። ይህ ነው እንትን ብትሄድ አንዳንድ ቦታዎች ሄደው እነ ሽምዬ ራሱ ዮኒ ማኛ ዱቄት አላቸው። በጣም መወደው ሰው ነው ሽሜ። ሽመልስ አበራ ጆሮ በጣም እውነተኛ ኢትዮጵያዊ ነው። እንዴ እኛን እውነት በመናገራችን ነው የምንሰደበው። ይህ ነው ችግር የደረሰብን ያለ ነው። ፕሮግራሙን እሰራዋለሁ የሽሜ ዮኒ ማኛ ዱቄት ይላቸዋል እነዚህ ሰዎች ነው ያለው። እማንገባበት እስከ አቦኛ ቦታ የለም። እኛ ማኛው ጥራትና ብቃት አለን። ወፍ ስማችሁን የማይጠራው ሰዎች አላችሁ። እና ያንን ነው። ሌላው ደግሞ ጂጂ እመቤቴን እኔ ስለ አንቺ petition ስለ ሰው ያን ያህል ጥላቻ ውስጥ አልገባም። ሰው ልጅ ተናገረኝ ብዬ አልከስም። እኔ ሰው ልጅ ሰደበኝ ብዬ ክስ አልቀርብም። አምና ዛጋ ለሰደበኝ ሰው ምላሴ የት ሂዶ ምላሴ ምን ሰርቶ ይብላ? ዮኒ ማኛ ለሰደበ እርርርር እንዲህ እንዲህ አንገብግቤ ነው የምጠለው። ምላሴ ምን ሰርቶ ይብላ? የእኔ ምላስ ከክስ በላይ አይደል እንዴ? Documentary አይደል እንዴ የኔ ምላስ? እስቲ ያስቡት። ሰው ሰደበኝ ብዬ ስከስ እኔ ይሄ ምላስ እንዲያውም ብትከሰሱ ይቀላችኋል። እመቤቴ የኔ ምላስ ካቦኛ ነው። የኔ ምላስ እመቤቴን ክስ አያስፈልገው፣ ጠበቃ አያስፈልገው፣ ጅኒ ቆለጣ አያስፈልገው። ምላሴ እንዲህ አጥቦ አድርቆ ዘፍዝፎ ምናምን ያሰጣል። ምንም መክሰስ የሚያስፈልገው ምላስ አይደለም። ስለዚህ ዮኒ ማኛ ጂጂንም ማንንም ሰው የሚከስ ሰው አይደለም። I don't do that። ምላሴ ውሎ ይግባ ነፍሴ አጠጥ እንዲህ እንዲህ አድርጌ ነው ማጠጣ። ስለዚህ ምላሳችን ውዞ እየነገርኳችሁ ነው። ደሩም አይቼዋለሁ። ምንድን ነው ያለ GoFundMe እስካቦኛ የሆነ ሚዲያ ዮኒ ማኛ፣ ጂጂኪያ፣ ደሩ ዘሃረሩ አከተመ። ወፍ የለም ሌላ ጋር። ለእናንተ በጥፍር ቆሜ ታገልኩ አንልም። ጥፍሬ ቢዩት በጥፍር ቆሜ ታግዬ ግጥም የሚገጠምልን እኮ ነን እኛ። አንተ ዮኒ ማኛ፣ አንተ ምናምን ስንት ክሊፕ አስለቅቀናል እኮ፣ እኛ ማንሰራው ታሪክ የለም። Anyways ያንን ለመናገር ያክል ነው። እውነቴን ነው። ብዙ ነገር ተአምር የምናስፈጥር ነን። እነዚህ ተጽዕኖ ፈጥረ GoFundMe ካለ እናንተ የለኝም፣ ጣል ጣል አድርጉልኝ፣ ልሞት ነው፣ ያለ እናንተ ረዳት የእኛ ስራ አይቀጥልም። ምናምን ማንም የለ የለ። የእኛ ስራ የሚቀጥል ነው፣ ይቀጥላል። በዚህ አጋጣሚ ሰራዊት ፍቅሬ my brother happy birthday ብያለሁ። ምችት ይበል። መልካም የመስቀል ጊዜ መወለድህን አላቅም፣ ግን ሰራዊት ፍቅሬ መልካም መልካም ልደት፣ ምችት ይበል። Personally ብትቀርቡት የምትወዱት ሰው ነው ሰራዊት ፍቅሬ። እውነቴን ነው የምልህ። Politically ማንም እስካቦኛ ነው ኢትዮጵያ ውስጥ፣ ግን ብትቀርቡት በጣም የሚመች ሰው ነው ሰራዊት ፍቅሬ። ጨዋታ የሚችል ነው፣ ፍቅር የሚያውቅ ነው፣ ሰው አክባሪ ነው፣ የቢዝነስ ሰው ነው። Happy birthday ብያለሁ my man። ጂጂ ኪያንም happy birthday ብያለሁ። ኦ ሀና አስጨናቂ happy birthday። ልደታችሁ ያለ ሰው እዊ መወዳት የመጨረሻ የምወዳቸው ባልና ሚስቶች አለው ዲቦራ እና መኩሪያ። ዳላስ ሄጄ ዳላስ ቴክሳስ እመቤቴን እንዴት እንደተንሰፈስ በፌስቡክ ነው የማውቃቸው። እንዴት እንደሚንሰፈሰፉልኝ ልነግራችሁ አልችልም። እውነተኛ ጴንጤዎች ናቸው፣ ግን የፍቅር ሰው እንደነሱ አይቼ አላውቅም። Birthday ዋን ትላንት አክብራለች ዲቦዬ እና ዲቦ እናቱ የመጨረሻ ነው የምወድሽ፣ የመጨረሻ ነው የማከብርሽ። መኩዬ መኩሪያ የመጨረሻ ልዩ ሰው ነህ ለእኔ። እንዴት እንዴት አብልተውኝ እኔ እንደዚህ አይነት ሰው አለ አልኩ። እመቤቴ እንደዚህ አይነት ሰዎች አሉኝ እኔ በየቦታው። እና ዲቦዬ እንኳን happy birthday ላንቺ ምላለው። ለሌሎቻችሁም birthday ያችሁን የምታከብሩ ሰዎች ካላችሁ ማን አለ እዚህ ውስጥ birthday ከሆነ ስም ጠርቼ happy birthday እላለሁ። Happy birthday በቃ የላችሁ። ተሜማን መቼ ነው birthday አባቴ? መቼ እንደሆነ birthday መቼ አወቅኩልህ? የለም ገና ነው ተሜ። አይ ገና ነህ አንተማ ተለማማጅ ነህ። ተምዬ ተለማማጅ ነች፣ ገና ነች፣ አዲስ ገቢ ነች። ሌሎቻችሁን happy birthday፣ መልካም መልካም በዓል እላለሁ። መልካም ቅዳሜ ይመቻችሁ።